እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያላችኋለሁ ማለት ነው። እንግዲህ በኩሽና ነኝ እላችኋለሁ፣ ስራ እየሰራሁ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ክረምት እየገባ ነው እንግዲህ ብርድ አለ ምናምን እላችኋለሁ። ራሳችሁን ጠብቁ ማለት ነው። ሙቀት ይሻላል በነገራችን ላይ ከብርድና ከብርድ በሽታ ራሳችሁን ጠብቁ እላለሁ። ዛሬ የመጣሁበት ቪዲዮ ማለት ነው እንደ social media ላይ ያልኳችሁ ይናፈሳል ማለት ነው። የሚናፈሰው ደግሞ ምን እንደሆነ ታውቃላችሁ? ስለ እንግዲህ ያው ዳቦ ወይም ሙሙ የሚባለው መከራ አሳይቷል። ዛሬ መከራ ልኳችሁ መከራ ከትልቅ እስከ ትንሽ በቃ መከራ አሳይቷል ማለት ነው። እና እኔ ስለምን ይቅርብኝ? ለምን ቦጨቅ ቦጨቅ አላደርግም? ትንሽ ለምን ይቅርብኝ? ባልና ሚስት በቃ እህትና እህት፣ ጓደኛና ጓደኛ ምን ያላጋጨው ፍጡር የለም ማለት ነው። ሁሉንም አጋጭቷል። ስለዚህ እኔም ቦጨቅ ቦጨቅ ላድርግ እንዴ! ማን ከማን ያንሳል? በቃ ልቦጭቅ እንዴ! እኔ ከምኑም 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 ስለሌለውበት ልቦጭቅ። ምክንያቱም የሰው ልጅ ሀብታም ለመሆን ከሰው በላይ ለመሆን ለመበልጸግ ብለው አይደል እንደዚህ መከራቸውን የሚያሳዩት፣ ገላቸውን ራቁታቸውን እያነሱ ቴሌግራም ላይ ፎቶቸውን የፖስቱት። እኔ ምን አገባኝ ታዲያ? እኔ በላቤ ጠብ እርግፍ ብዬ መከራዬን አይቼ ቃል አይደል ፍግት ብዬ ማለት ነው። 18 ሰዓት ሙሉ ፍግት ብዬ ከዚያ ያላነሰ ያክል ማለት እንደውም ከዛ በላይ ፍግት ብዬ ነው የማገኘው። እነሱ ደግሞ በአቋራጭ ቻፕስቲኳን ተቀብታ ኩሏን ተኳኩላ ጉይጓን ቀጥላ መጥታ በአንድ ጊዜ ከዛ መኪና ቤት ይገዛሉ። ለካ እኛ ሚስጥሩ ምንድን ነው እያለን እንላለን። ለካስ ራቁት ፎቷቸውን እየላኩ ዳስኮራ ደግሞ ማለት ነው ምድረ ዳስኮራ ሀብታም ነኝ ባዮቹ ማለት ነው። በቃ ራቁት ፎቶ ወይም ራቁት እንትን ካየን ዶላር ያወርዳሉ ማለት ነው። እንደዚህ እያደረጉ ማለት ነው። እኔ ግን የገረመኝ በነገራችን ላይ ምንድነው ታውቃላችሁ? ህፃን ልጆች ገና እየተማሩ ያሉት አሁን እነሱ ገንዘብ ምን ይሰራላቸዋል? ለምን ትምህርታቸውን አይማሩም? እናት አባት ምናምን አላቸው እያሰበ የሚያስተምራቸው ለምን እንደው እንደዚህ የሚያደርጉት? እኔ እውነት በጣም ገርሞኛል ማለት ነው። እና እግዚአብሔር ልቦና ይስጣችሁ ነው የምለው ማለት ነው። እኔ በነገራችን ላይ link ውስጥ ገብቼ ወይ ቴሌግራም ውስጥ ገብቼ አይደለም ማርያምን የማንንም ነገር አላየሁም፣ ግን record live ላይ ያሰሙ ነበር። እንደዚህ ያሉ እንደዚህ ያሉ እንደዚህ ያሉ የሚያውቋቸው ትልልቅ page ምናምን ያላቸው ሰዎች ይታወቁ ነበር እና እዛ ላይ ነው የሰማሁት እንጂ እኔ ምንም የማውቀው ነገር የለኝም ማለት ነው። በነገራችን ላይ ግን ያው ሰምቻለሁ ድምጻቸው ምናምን በቃ ወሬው በቃ እኔ እንዲህ አይደለሁም የኔ እንዲህ ነው የኔ ውሸት ነው ምናምን እያሉ እርስ በርሳቸው ሲጣሉ ማለት ነው። እና እነ ጂጂ ኪያስ ሁሉ ሳይቀሩ ከባላቸው እንግዲህ ተፋተዋል ማለት ያው ጂጂ ኪያ በቅርብ አገባው ብላ ዩቲዩብ ላይ ቲክቶክ ላይ መጥታ በጣም እያወራች ነበረ ማለት ነው። እንዲያው ተመርሃዊ ከሚባል የሆነ ኤርትራዊ ነው ከእሱ ጋር ተጋባን ብለው live ላይ እየመጡ ታሪካቸውን ሲያወሩን ሲያካፍሉን ምን ሲሉን ነበር እና አሁን ላይ ተጣልተው በቃ ሊደባደቡና ያገኘሁት አንተን ያገኘሁት ሰክሬ ነው። ግን በነገራችን ላይ ስካር ማለት መልካም ስራ ነው እንዴ? ሁሉም እየመጣ ሰክሬ ነው እንዲህ ኮኜ ነው ጭቅሜ ነው ያደረኩት እያሉ ልክ እንደ መልካም ነገር የሚወራው እኔ አሁን ላይ በጣም አልገባኝም እንዴ። ዛሬ ራሱ አሁን ስለ ኪያና ስለ ዮሐንስ ራሱ ሲያወራ ዮሐንስ ራሱ ቀምቅሜ ነው ይላል 24 ሰዓት። ግን ዮሐንስ ማለት ነው በቃ እንደዛ ሲል ማለት ጋዜጠኛው ጠያቂ ቀምቅሜ ነው ምናምን እያላችሁ ባለፈውም አሁንም በተደጋጋሚ ትላላችሁ። Comment ላይ ራሱ ብለውናል። ይሄ መቀምቀም ማለት ምንድን ነው? ይሄ እኮ መልካም ነገር አይደለም። ለምንድን ነው 24 ሰዓት እንደ ጥሩ ነገር የምታነሱት ብሎ ጠይቋል። እና እግዚአብሔር ይስጠው የእውነት እኔ በጣም ማለት እንደዛ እያሉ የሚጠይቁት እና ቅምቀማ ምንድን ነው? እንደዛ አድርጌ እንዲህ አድርጌ ነው እና ጂጂኪያም እኔ ሰክሬ ስልኬን ሁሉ ጥዬ እኔ ጋር ተከትለኝ መተህ ምናምን በዛ ሰዓት ነው ያነሳኸኝ ራቁት ቪዲዮ ለቅብኝ ያልከው ምናምን እንደዚህ እየተባለ ሁሉም ነገር ተቧክቶ ተቧክቶ እንትን ብሏል። እና እግዚአብሔር ልቦና ይስጣችሁ ነው የምለው። እንደዚህ ለምታደርጉ ሰዎች ልቦና ይስጣችሁ ላለው ማለት ነው። ልቦና ይስጣችሁ። እኔ ወንዶችም በቃ አምነዋችሁ እንደዚህ አታደርጉም ብለው ነው ያደረጉት እና ያንን ገበና ባታወጡት አሪፍ ነው። ነገ ምንድን ነው የኔ ልጅ የኔ እህት የኔ እናት ብኮን ብላችሁ ሰው አታውጡባቸው ነው የሚለው። ግን ከምንም በላይ ደግሞ ሴቶች ተጠንቀቁ። ራሳችሁን እንደዚህ ሳላል እንደዚህ አንስታችሁ ምናምን ለምንድን ነው ራቁታችሁ ነው የምትለኩት? እውነት ገንዘብ ይቅርባችሁ። ገንዘብ በላባችሁ በቃ በላባችሁ ተጠቀሙ። ማርያምን አላለ በላባችሁ ፍግት ብላችሁ በቃ 24 ሰዓት ፍግት ብላችሁ ምናምን የሰራችሁ ስትበሉት ይባረካል። ለሰው ብትሰጡት ምርቃናቸው ይደርሳል። እናንተ እንዲርፍ ብላችሁ ስትበሉት የህሊና እረፍት ታገኛላችሁ። እውነት እኔ ራቁት ፎቶ ምናምን እንኳን ለሰው ሰጥታችሁ ምናምን እኔ መጥፎ ነገር ተሰዳድባችሁ ተጣልታችሁ እንኳን ስተኙ ምን አይነት ነው እንቅልፍ ህሊናችሁ ማለት እንቅልፍ የሚወስዳችሁ እንዴት ነው? እና ይህንን ነገር ባታደርጉ ላለው ማለት ነው። እና ወደ ሁለተኛው ሲመጣ ወደ ኪያና ወደ ዮሐንስ ነው የምመጣው ማለት ነው። እንግዲህ ኪያና ዮሐንስ እንዳያቸው ዛሬም ተለቆ ነበር። በቀደም ዕለት ምሷ ቤት ሄዶ አይተነዋል። እንግዲህ ያው ልጆቹ የኔ አይደሉም እያለች ነው። እሱ እንግዲህ ሊያና ሰብለ አሜሪካ ተቀምጣ ኢትዮጵያ ተቀምጣ ከሳለ ሁሉ ምናምን እያለ ነበር። ሊያሾ ራሱ ዛሬ መልስ ሰጥታበታለች። መልስም የሰጠችው ደም ምርመራ ራሱ ከዚህ ከኢትዮጵያ ውጭ ሳትመረመር ወይም መንግስት ሳይፈቅድላት አስወጥታ ለንደን ላይ በማስመርመር ትጠይቃለህ ጠይቀኝ ሁሉ እያለችው ነበረ ማለት ነው። እንግዲህ ሰብለም ያው ስለሷ ጉዳይ ስልክ አወራኋት ምናምን እያለ ትናንትና ቪዲዮ ትሰራ እያየኋት ነበረ። እሱም ስሜን አታራግቡ ግን እኔ በነገራችን ላይ እሱን አልፈርድበትም። እውነት ለመናገር ስለሱ ማውራት ማቆም አለብን ብዬ አምናለሁ። ምክንያቱም ተመረመረ የእሱ ልጆች አይደሉም፣ የመርዳት ያለመርዳት መብት አለው። አለቀ። እሷ ከማን ጋር እንደተኛ እንደዚህ እንዳለች አታውቅም እንዴ? እውነት አንዳንድ ጊዜ ይሄ ስካር ማለት እንደዚህ ማለት ለካ ልብን ያስታል። እንደዚህ በቃ እስከ መንዘላዘል እንደዚህ የተኛችሁበትን እንኳ ሰው እንደማታውቁ ያደርጋል ማለት ነው። በስመ አብ እግዚአብሔር ልብ ይስጠን ነው የምለው። እና እሷ ደግሞ አሁን በቃ አይደለም ከተባለ በቃ ጥፋቴ ነው ይቅርታ የኢትዮጵያ ሕዝብ ብላ እሷ እኮ ልጅ የለኝም ሁሉ ብላ በፊት ብላለች። አሁን ግን ልጅ እንዳላት ተናግራለች። ብዙ ነገሮች ውሸት እኮ በመካከል ቤት ብዙ ነገር አግኝተንባት፣ ያም ሆኖ ሴት ልጅ ናትና በቃ ብለን ሁላችንም ለእሷ አግዘን በቃ ይሁን ምናምን ነገር ብለናል። እና አሁን ላይ ግን እንደዚህ ትኮን በጣም እየገረመኝ ነው። ስለዚህ የእሱንም ስም ባናነሳ በቃ ከረዳ ይርዳ፣ እሱ ግን እረዳለሁ አደርግላታለሁ ምናምን ብሏል። ስለዚህ እረዳታለሁ ካለ በቃ ይርዳት፣ ለህሊናው ነገ በቃ ነገ መልካም ነገር አገኝበታለሁ ሲል ይርዳት። አይ አልረዳም ካለ ደግሞ መብቱ ነው። እንደዚህ ባናስጨንቀው ባይነ እኔ በግሌ ማለት ነው። እና እንደዛ እናስጨንቀው ላለሁና ቲክቶክ ላይ ምናምን እየወጣችሁ ባለሙን የተሻላችሁ ያለን እንደዚህ ያላችሁ እርዷ ስጧት፣ ችግር የለውም። እናንተ መስጠት ከቻላችሁ፣ ካልቻላችሁ ደግሞ አልቻላችሁ። የሰው ልጅ እኮ ወዶ ፈቅዶ ነው እንጂ የራሱን ገንዘብ የሚሰጠው ግድ አንተ ስጥ አድርግ ተብሎ አይደለም የሚያደርገው። እና ከእንደዚህ አድርግ ነገሮቻችን ብንቆጠብ መልካም ነው ላሉ ውድ ቤተሰቦች ማለት ነው። እና ሁለተኛው ደግሞ ሲቀጥል እንግዲህ ያው ያለው ነገር ዛሬ በቃ ስንት አረ ስንት አለ በቃ የሚወራኒ ስንቱን ነገር አውርቼ ልዝልቀው ሚዲያ ላይ። እና በአጠቃላይ የምላችሁ ነገር ሚዲያን በስነ ስርዓት ብንጠቀም ሚዲያ ጠቃሚ ነው አውቃለሁ። ብዙ የተቸገሩ ተረድተውበት ብዙ ነገሮች ገንዘባቸው የተነጠቁ የታመሙ ብዙ ነገር ተሰርቶበታል ይሄ ሚዲያ። ያ በተሰራበት መልኩ አሁን ደግሞ እንደዚህ ያለ ተሰራበት በጣም ያስጠላልና ሚዲያ እንዳጠቃቀማችን ነው። መልካም ነገር ተተጠቀምን መልካም ነገር ነው፣ መጥፎ ነገርም ተተጠቀምን መጥፎ ነው። ግን በነገራችን ላይ ጥሩ ነገር የሚሰራ አንድ ሰው አይለትም። ጥሩ ነገር መልካም ነገር የሚያደርጉ በጣም የሚያስተምር ነገር የሚሰራ የሚያደርግን ሰው ማንም አይከታተልም፣ ማንም እንትን ግን ስድብ ሲሆን ሁላችንም ሆ ብለን እንሄዳለን። ስድብ ሲሆን ሁላችንም እናበረታታለን። እና ከዚህ ነገሮች ብንቆጠብ እንደዚህ ያሉ ነገሮች ትተን መልካም ነገር ብናደርግ ነገ ለልጆቻችን ለራሳችን። እና እኔ ዛሬ ቲክቶክ ላይ አሁን እርሻ ላይ ስታለቅስ በጣም ያሳዘነች እናቷ ምናምን ልጅ አብደሽ ነው ወይ እንዴት ነው ራቁትሽን የምትሆኑ? እንግዲህ ራቁት ናት። እዛ ቤተሰብ ምንም አያውቅም። የኔም ቤተሰቦች ናቸው፣ ምንም ነገር የሚያውቁት ነገር የለም። ግን ልጃችሁ እንዲህ ሆነች ሲባል ምንድን ነው የሚሰማቸው? እና ይህንን ነገር ከማድረግ ብንቆጠብ ባይ ነኝ እኔ ለራሴ ለግሌ ማለት ነው። እና አንዳንድ ጊዜ የምናደርገውን ነገር ብናቅ እና ለሰዎች ደግሞ እንዲህ ነው እንዲህ ነው እያልን የየራሳችንን ነገር እንትን ብለን በኋላ ላይ እንዲህ ያደረጉ ከፊቱ መጠንቀቅ በቃ ከመማቀቅ አስቀድሞ መጠንቀቅ። ከወጣ በኋላ እንዲህ ከሆነ በኋላ እኔ እንዲህ ነኝ እንዲህ ነኝ ራሳችሁን ለማንም አታብራሩ። እግዚአብሔር ነው የሚያውቅ። የሁላችንም እያንዳንዳችን ጉድፋችን ቢታይ ሁላችንም እየራሳችን ገበና እዚህ ግንባራችን ላይ ቢጣፍ እያንዳንዳችን ግንባራችን ላይ የተለያየ ያለ ማለት ነው። ይህንን ለማለት ነው ዛሬ የመጣሁት ውድ ቤተሰቦቼ። እንዲሁም like፣ share፣ comment፣ subscribe እያደረጋችሁ የምታበረታቱ ውድ ቤተሰቦች ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁም እራሳችሁን ጠብቁ። እንግዲህ ያው እግዚአብሔር ይጠብቃችሁ ነው የምልህ። ሌላ ምንም ነገር አይደለም። ግን አድርገን ወደን ፈቅደን በምናደርገው እኔ እግዚአብሔር ይጠብቃችሁ አልልም። ራሳችሁን ሌላችሁ መቆጣጠር የምችሉ ሰዎች ራሳችሁን ተቆጣጠሩ ነው የምለው። አብሶ ሴት ልጅ ስትሆኑ ራሳችሁን ቆጠብ አድርጉ። ሴት ልጅ ቆጠብ ስትል ነው ዝልፍልፍ ያለ ሴት እኔ በጣም ያስጠላኛልና ራሳችሁን ጠብቁ እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ።